በያላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። ይህንን በምታዳምጡት ሁሉ ላይ የእግዚአብሔር ጸጋና ሰላም፣ የእግዚአብሔር በጎነትና ቸርነት፣ የእግዚአብሔር ምሕረትና እረፍት በላያችሁና በቤታችሁ በእናንተ በሆነ ነገር ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ያርፍ ዘንድ ጸልያለሁ። እንደምን አላችሁ? ይህ የአዲስ ጅማሬ፣ የአዲስ ዓመት፣ የአዲስ ጅማሬ የ7 ቀን መልእክት ጉዞ ነው። ቀን 1 መስከረም 1 2014። የመልእክታችን ርዕስ ቅርጽ ያጣው ቅርጽ የሚይዝበት፣ ባዶነት በሙላት የሚተካበት አዲስ ጅማሬ ይሆናል ነው። እግዚአብሔር የአዲስ ጅማሬ አምላክ ነው። በአዲስ ጅማሬዎችህና ቀኖች ላይ የሰማይ አምላክ ክንውን ሊሰጥህ እንደሚገለጥ እመን። በልብህ እምነት አሳድር። እግዚአብሔር ላንተ ክንውን መስጠት ይፈልጋል። እግዚአብሔር ላንተ ደስታ መስጠት ይፈልጋል። እግዚአብሔር ላንተ ስኬት መስጠት ይፈልጋል። ትላንትናም 2013ም በቃ እንዳረጀ ሸማ ተጠቅልለው ተጥለዋል፣ ደግሞም ተቃጥለዋል፣ ተመልሰው ሊመጡ አይችሉም። እግዚአብሔር አዲስ ዓመትና አዲስ ቀን ሰጥቶሃል። ስለዚህ አዲስ ጅማሬን አድርግ። ቃሉ ሲናገር እንደዚህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ኢሳይያስ 43 ከ18 እስከ 19። በምድረ በዳ መንገድን የሚሰጥ በበረሃ ውስጥ ወንዞችን የሚያደርግ እግዚአብሔር ብቻ ነው። በአንተ ሕይወት ላይ ማንም አዲስ ነገር ማድረግ አይችልም። ገንዘብህ አዲስ ነገር ማድረግ አይችልም። አዲስ ዕቃ ሊገዛ ይችላል እንጂ አዲስ ነገር ማድረግ አይችልም። እውቀትህ አዲስ ነገር ልትጨምርበት፣ አዲስ ስራ ልታገኝበት ትችላለህ እንጂ አዲስ ነገር በሕይወት ላይ ማድረግ አይችልም። እንኳን አደረሰህ፣ እንኳን አደረሰሽ፣ እንኳን አደረሰን። ይህ የዓመቱ የመስከረም ወር የመጀመሪያ ቀን ነው። ስለዚህ ስለ እግዚአብሔር ጥበቃና ምሕረት፣ ታማኝነትና አቅርቦት እርሱ የተባረከ ይሁን። እንደምታውቁት ያለፉት አንድ ዓመታት ተኩል ኮቪድ-19 በተባለ በሽታ መላው ዓለም እየተናጠች ባለችበት ሁኔታ ነው ያሳለፍነው። ያለፈውን 10 ወራት ደግሞ እንደ ሀገር የጦርነት ወሬን በመስማት ብንሰቃይም በምሕረቱ ባለጠጋ የሆነ ጌታ ወደ አዲስ ዓመት አስገብቶናል፣ አሻግሮናል። በበሽታ ውስጥም ሆነ ባልወደድነው መከራ ውስጥ ምሕረቱን በእኛ ላይ ያገነነ የጌታችን የአምላካችን የእግዚአብሔር ጸጋ እሱ ራሱ እግዚአብሔር የተመሰገነ ይሁን። እግዚአብሔር በኢየሱስ ክርስቶስ ላንተ፣ ላንቺ፣ ለኔ አዲስ ጅማሬ የምናደርግበትን ቀንና ኃይል ሰጥቶናል። ቀኑም ዛሬ ነው፣ ኃይሉም በእጃችን ነው። እሱም መንፈስ ቅዱስ ነው። እርሱ የአዲስ ነገር ጀማሪና አፍቃሪ ነው። እርሱ ራሱ ሁል ጊዜ አዲስ ነው። መጽሐፍ ሲናገር እግዚአብሔር ማለዳ ማለዳ አዲስ እንደሆነ፣ ምሕረቱም አዲስ እንደሆነ፣ በቸርነቱም አዲስ እንደሆነ፣ ርኅራኄውም የማያልቅ እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለዚህ ዛሬ በጅማሬ በፍጥረት ጅማሬ ላይ ያለውን ነገር ልንገርህ። ምድር ባዶና ቅርጽ አልባ በነበረችበት ሰዓት፣ ጨለማ ሰፍኖበት ባለበት ሁኔታ የአዲስ ነገር ጀማሪው እግዚአብሔር ቃል በማውጣት አዲስ ጅማሬን እንዳደረገላት፣ የተበላሸ ቅርጽ ያጣው አይስተካከልክም ያልከው ነገር ላይ በኢየሱስ ክርስቶስም በአዲስ ጅማሬ መስተካከል፣ መሙላት፣ ባዶነት ወደ ሙላት መምጣት በኢየሱስ ስም ይጀምራል። ምድር በአዲስ ጅማሬ ማፍራትና ማዋብ እንደሆነላት ለአንድ ሰው እንደዚህ እላለሁ፣ በዚህ አዲስ ጅማሬ ማፍራትና መዋብ ይሆንልሃል። ባዶነት በሙላት፣ ቅርጽ አልባነት በክብርና በውበት ይተካልሃል። አሜን። ያልታሰበው በረከትና አዲስ ጅማሬ ያገኝሃል። አምላክህ የአዲስ ነገር አፍቃሪ ነው። አምላካችን እሱ ራሱ ሁል ጊዜ አዲስ ነው። ይህ ዓመት አዲስ ጅማሬ የሚሆንበት ዓመት ሆኖልን ያልፍ ዘንድ እግዚአብሔር ይፈልጋል። ይህንን ጸሎት አብረን እንጸልያለን። ብዙ ቅርጽ ያጣ የተበላሸ ነገር ባዶነት የያዘው ከግል ሕይወታችን እስከ ሀገራችን ድረስ ሞልቷል። አምላክ ሆይ፣ የምድር ባዶነት፣ ቅርጽ አልባነት ባየ ጊዜ እንዳልወደድከው፣ እንደተጸየፍከው፣ ያንን ለመቀየር ቃል እንደላክ፣ አዲስ ጅማሬን እንዳደረክ በጌታ በኢየሱስ ክርስቶስም በዚህ በ2014 መጀመሪያ ቀን ቅርጽ ወዳጣው ባዶነት ወደ ያዘው ነገራችን ተመልክተ አዲስ ጅማሬን ከግል ሕይወታችን ጀምረ እስከ ሀገራችን ድረስ ልታደርግ ቃል ስለምትሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በአንተ ሁልጊዜ እንታመናለን። አንተም ሁልጊዜ አዲስ ነገር ስለምታደርግልን ክብር በሰማይ በምድር ለአንተ ብቻ ይሁን። አሜን። ትንቢታዊ ቃል።
በጌታ በኢየሱስ ክርስቶስ ስም ቅርጽ አልባው ቅርጽ የሚይዝበት፣ ባዶነት በሙላት፣ ውበት አልባነት በውበትና በድምቀት፣ ጉስቁልና በመትረፍረፍ፣ ጨለማ በብርሃንና በሞገስ የሚሞላበት አዲስ ጅማሬ ሆኖልሃል፣ ሆኖልሻል። አሜን። ስለሰማችሁኝ በጣም አመሰግናለሁ። እግዚአብሔር በያላችሁበት አዲስ ጅማሬን ያድርግላችሁ። በጣም እወዳችኋለሁ። የዚህ ዩቲዩብ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንዲሆኑ፣ እንዲሁም like እና share በማድረግ ለቅዱሳን ወገኖችና ወንድሞች እንድታደርሱ አበረታታችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ሰላም።